ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ለሰዓቱ ያልናቸውን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ዛሬ ወደ እናንተ በምናደርሳቸው መረጃዎች ብርጋዴር ጀነራል ተፈራ ማሞ ያሉበትን ማወቅ እንዳልቻሉ ባለቤታቸው ተናግረዋል። በአፋርና በአማራ ክልል አዋሳኝ ወረዳዎች ለእርቅ በተቀመጡ ሰዎች ላይ ያልታወቁ ታጣቂዎች ባደረሱት ጥቃት ሰዎች ተገደሉ። ህወሓት የትግራይ ወጣቶችን በግዳጅ ለውጊያ እንደሚመለምል ከህወሓት ምርኮኞች፣ ከነዋሪዎችና ከረድኤት ድርጅቶች ሰምቻለሁ ሲል ሮይተርስ ስለመዘገቡ፣ እንዲሁም በቀጠናው ከሚገኙ ሌሎች ሀገራት ይልቅ የኢትዮጵያ ሰላምና መረጋጋት ይበልጥ የምንፈልገው ነው ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ስለመናገራቸው ወደ እናንተ መረጃዎችን እናደርሳለን። ብርጋዴር ጄኔራል ተፈራ ማሞ ያሉበትን ማወቅ እንዳልቻሉ ባለቤታቸው ተናገሩ። ብርጋዴር ጄኔራል ተፈራ ማሞ አዲስ አበባ ውስጥ ከቤታቸው እንደወጡ አለመመለሳቸውን ባለቤታቸው ወይዘሮ መነን ኃይሌ ነው የገለጹት። ወይዘሮ መነን ስለ ባለቤታቸው ሲናገሩ ሰኞ ግንቦት 8 2014 ዓ.ም ከቤታቸው 5 ሰዓት ከ15 አካባቢ የወጡት ከጓደኞቻቸው ጋር ቀጠሮ እንደነበራቸው ገልጸው መሆኑን ያስረዳሉ። ከዚያ በኋላ ግን ወደ ቤታቸው ባለመመለሳቸው ደጋግመው ወደ ተንቀሳቃሽ ስልካቸው ቢደውሉም ምላሽ አለማግኘታቸውን ይናገራሉ። ጄኔራል ተፈራ ከዚህ ቀደም በአማራ ክልል ውስጥ በተለያዩ ኃላፊነቶች ላይ ያገለገሉ ሲሆን እንዲሁም በቅርቡ የክልሉ ልዩ ኃይል አዛዥ ሆነው መስራታቸው ይታወቃል። እንደ ወይዘሮ መነን ገለጻ ከሆነ ጄኔራል ተፈራን ያገኟቸው ሰዎች በእለቱ እስከ 10 ሰዓት ድረስ አብሯቸው መቆየታቸውንና ከዛ በኋላ ግን እንደተለያዩ ነግረዋቸዋል። ከዚህ በኋላ ግን የደረሱበትን ለማወቅ እንዳልቻሉ ነው ባለቤታቸው የተናገሩት። ጄኔራል ተፈራ ማሞ ከአማራ ልዩ ኃይል አዛዥነት ከተነሱ በኋላ በተለያዩ መገናኛ ብዙኃን ላይ በመቅረብ አስተያየታቸውን ይሰጡ ነበር። ወይዘሮ መነን የባለቤታቸውን መጥፋት አስመልክቶ ወደ ፌዴራል ፖሊስ ምርመራ እንዲሁም አዲስ አበባ ፖሊስ በመሄድ ቢጠይቁም ግለሰቡን በቁጥጥር ስር እንዳዋሏቸው ገልጸውላቸዋል። በአሁኑ ሰዓት ባለቤታቸውን ለማግኘት ሊኖሩ ይችላሉ ወደ ተባሉበት የተለያዩ የደህንነትና የጸጥታ ተቋማት በመሄድ ፍለጋቸውን መቀጠላቸውን ጨምረው ገልጸዋል። ጄኔራል ተፈራ ማሞ ባለትዳርና የአራት ልጆች አባት ናቸው። ጄኔራል ተፈራ የስኳር ህመምተኛ መሆናቸውን የገለጹት ባለቤታቸው የታዘዘላቸውን መድኃኒት እየወሰዱ እንደነበርም አመላክተዋል። መድኃኒታቸውን ካልወሰዱ እንደሚታመሙ በመጥቀስ ስጋት ውስጥ መሆናቸውንም ለቢቢሲ ተናግረዋል። ከሚኖሩበት ባህር ዳር ወደ አዲስ አበባ የመጡት በእግራቸው ውስጥ የሚገኙትን ጥይቶች በተመለከተ የሕክምና ክትትል ለማድረግ እንደነበረም ነው ጨምሮ ያስረዱት። እስሩን ለምዶታል፣ ያለፈበትም ነው፣ የሚያሳስበን የጤናው ሁኔታ ነው ብለዋል ባለቤታቸው። የጄኔራሉ መሰወር በተመለከተ የፌዴራልም ሆነ የአዲስ አበባ ፖሊስ እስካሁን ያሉት ነገር የለም። የኢትዮጵያ መከላከያ ሰራዊት አባል ሆነው ለዓመታት በከፍተኛ መኮንንነት ያገለገሉት ብርጋዴር ጄኔራል ተፈራ ማሞ በቅርቡም የህወሓት ኃይሎች ወደ አማራና ሌሎች ክልሎች በመግባት ጥቃት በሰነዘሩበት ጊዜ የክልሉን ልዩ ኃይል በበላይነት ሲመሩ የነበሩ ሲሆን ከጥቂት ወራት በፊት ደግሞ ከዚሁ ኃላፊነታቸው እንዲነሱ መደረጋቸው ይታወቃል። ህወሓት የትግራይ ወጣቶችን በግዳጅ ለውጊያ እንደሚመለምል ከህወሓት ምርኮኞች፣ ከነዋሪዎችና ከረድኤት ድርጅቶች ሰምቻለሁ ብሏል ሮይተርስ። በተለይ በመቀሌ፣ ሽሬ፣ ውቅሮ፣ አዲግራትና አድዋ ከተሞች በርካታ አስገዳጅ ምልመላዎች እንደሚካሄድ አንዳንድ ነዋሪዎች መረጃ እንዳላቸው ተናግረዋል። ባለስልጣናቱ ለተዋጊነት የሚፈልጓቸውን ሰዎች ቤተሰቦቻቸውን በማሰርና የገንዘብ መዋጮ በመጣል እንደሚያስገድዱና አንዳንዶቹን ለመዋጋት ፈቃደኛ እንዳልሆኑ እማኞች ተናግረዋል። የህወሓት ቃል አቀባይ ክንደያ ገብረ ህይወት ውንጀላውን አስተባብለዋል። የመንግስት ቃል አቀባይ ለገሰ ቱሉ ግን ስለ ግዳጅ ምልመላው በርካታ ሪፖርቶች ደርሰውናል ብለዋል። ይህ በእንዲህ እንዳለ በአፋርና በአማራ ክልል አዋሳኝ ወረዳዎች ለእርቅ በተቀመጡ ሰዎች ላይ ያልታወቁ ታጣቂዎች ባደረሱት ጥቃት የሰዎች ህይወት አልፏል። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ባቴ ወረዳና በአፋር ክልል አዳር ወረዳ አዋሳኝ አካባቢዎች ከእንስሳት ስርቆት፣ ከሳር ግጦሽና አልፎ አልፎ ከሚፈጠሩ ግድያ ጋር በተያያዘ በአዋሳኝ አካባቢዎች ረዘም ያለ የሰላም ችግር እንደነበር የሁለቱ ወረዳ አስተዳዳሪዎች ይገልጻሉ።
ይህን ችግር ለመፍታት ተከታታይ ውይይቶች ሲደረጉም ቆይተዋል። የአማራ ክልል የኦሮሞ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ጀማል ሀሰን የዚህ አካል የሆነ ውይይት በባቲ ወረዳ ልዩ ስሟ ጨቆርቲ ተካሂዶ ውይይቱ ካበቃ በኋላ ታጣቂዎች ባደረሱት ጥቃት የባቲ ወረዳ የሰላምና ጸጥታ ኃላፊ ተገድለዋል፣ የወረዳው ሚሊሻ ጽሕፈት ቤት ኃላፊም ቆስለዋል ብለዋል። በአማራ ክልል ኦሮሞ ብሔረሰብ አስተዳደር የባቲ ወረዳ አስተዳዳሪ አቶ መሐመድ ሰኢድም ይህንኑ አረጋግጠዋል። በአፋር ክልል የአዳር ወረዳ አስተዳዳሪ አቶ መሐመድ ኑር በበኩላቸው ታጣቂዎች በሁለቱ ወረዳ ተወካዮች ላይ በፈጸሙት ጥቃት በአፋር በኩል ሁለት ሰዎች መሞታቸውንና አራት መቁሰላቸውን የተናገሩት። የድርጊቱ ፈጻሚዎችን ማንነት እስካሁን ባለመታወቁ የአፋርንና የኦሮሞን ሕዝቦች አንድነትና መተሳሰብ የማይፈልጉ ኃይሎች መሆናቸውን በአማራ ክልል የኦሮሞ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ጀማል ሀሰን ተናግረዋል። አጥፊዎቹን ተከታትሎ ለሕግ የማቅረብ ስራው ተጠናክሮ እንደሚቀጥል የባቲ ወረዳ አስተዳዳሪ መሐመድ ሰኢድ አረጋግጠዋል። በአፋርና በአማራ ክልል አዋሳኝ ወረዳዎች ከሳር ግጦሽና ከእንስሳት ስርቆት ጋር በተያያዘ አልፎ አልፎ ግጭቶች ሲፈጠሩ እንደነበር ይታወቃል። በቀጠናው ከሚገኙ ሌሎች ሀገራት ይልቅ የኢትዮጵያ ሰላምና መረጋጋት ይበልጥ የምንፈልገው ነው ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ተናገሩ። ፕሬዝዳንት ኢሳያስ አፈወርቂ ከኤርትራ ፕሬስ ጋር ባደረጉት ቆይታ በርካታ ጉዳዮችን አንስተዋል። ከህወሓት የተጀመረው ጦርነት በተሳሳተ ስሌት የተጀመረ ነው ያሉት አቶ ኢሳያስ አፈወርቂ ጦርነቱ መንስኤ ከዓመታት በፊት የተቀበረ ፈንጅ ውጤት እንደሆነም ነው ያብራሩት። ህገ መንግስቱ ለብሔርና ለሃይማኖት አክራሪነት እንደሚዳርግና ቀጣይነት ያለው ተጽዕኖ እንደሚኖረውም ስጋታቸውን ገልጸዋል። የኢትዮጵያ ህገ መንግስት በረቂቅ ደረጃ ላይ ያለ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ረቂቁን በሚስጥር አሳይተዋቸው እንደነበር በመግለጽ ህገ መንግስቱ በተለይ አንቀጽ 39 ለኢትዮጵያ እንደማይሆናት ነግሬያቸው ነበር ሲሉ ገልጸዋል። ፕሬዝዳንት ኢሳያስ አፈወርቂ ህወሓት ጦርነቱ ሲጀመር እቅዱ አዲስ አበባን ተቆጣጥሮ የኢትዮጵያ መንግስት ካስወገደ በኋላ ወደ ኤርትራ በመምጣት ሊወረን ነበር ብለዋል ፕሬዝዳንቱ። ፍላጎቱን በውይይት በድርድር መፍታት ሲገባ በወረራና በጦርነት ምኞትን ለማሳካት በህወሓት የታሰበው አስተሳሰብ ያረጀና ክፍለ ዘመኑን የማይመጥን ነውም ብለዋል። በተጨማሪም በቀጠናው የውጭ ኃይሎች ጣልቃ ገብነት እየተጠናከረ መምጣቱን በመጠቆም ጣልቃ ገብነቱ አሳሳቢ መሆኑንም ተናግረዋል። ኢትዮጵያና ሱዳን በመካከላቸው የተፈጠረው የድንበር ውዝግብ መካረሩ ሁለቱንም ሀገራት የሚጎዳ ነውም ብለዋል ፕሬዝዳንት ኢሳያስ አፈወርቂ። በሱዳንና በኢትዮጵያ መካከል እየሆነ ያለው ነገር አስደንጋጭና አስገራሚ እንደሆነም ነው የጠቆሙት። በቀጠናው ከሚገኙ ሌሎች ሀገራት ይልቅ ግን የኢትዮጵያ ሰላምና መረጋጋት ይበልጥ የምንፈልገው ነው ሲሉ ፕሬዝዳንት ኢሳያስ አፈወርቂ ተናግረዋል። በቀጠናው ትልቅ ሀገር የሆነችው የኢትዮጵያ ሰላም ለቀጠናው ሁሉ አስፈላጊ መሆኑን በመግለጽ ለዚህም ኤርትራ የበኩሏን እንደምትወጣ ተናግረዋል። በደቡብ አፍሪካ ስተለንቦሽ ዩኒቨርሲቲ በጥቁር ተማሪ ደብተር ላይ የሸናው ነጭ ተማሪ ከትምህርት ቤት ታግዷል። ዩኒቨርሲቲው እርምጃውን የወሰደው ነጭ ተማሪ በጥቁር ተማሪ ደብተር ላይ ሽንቱን ሲሸና የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ሲዘዋወር ካየ በኋላ ነው። ድርጊቱ ዘር ተኮር ግጭት ሊቀሰቅስ የሚችል አስነዋሪ ተግባር ነው ሲልም አውግዞታል። የዩኒቨርሲቲው ቃል አቀባይ ይህ አውዳሚ፣ ጎጂና ዘር ተኮር ተግባር ነው ሲሉ ድርጊቱን ኮንነዋል። ድርጊቱ የተፈጸመው ጥቁር ተማሪ እስካሁን በድንጋጤ ውስጥ መሆኑን የገለጹት ቃል አቀባዩ የተፈጠረውን ነገር ለማጣራት ዩኒቨርሲቲው የተለያዩ ጥረቶችን እያደረገ መሆኑንም ተናግሯል። በተጨማሪም በጉዳዩ ላይ ምርመራ ላይ እንደሚደረግ እየተገለጸ ሲሆን ነጩ ተማሪ ጥፋተኛ ሆኖ ከተገኘ ክስ ይመሰረትበታል ተብሏል። ድርጊቱን ተከትሎ የዩኒቨርሲቲው ተማሪዎች በትናንትናው ዕለት ሰላማዊ ሰልፍ የወጡ ሲሆን ድርጊቱ ፈጽሟል የተባለው የአንደኛ ዓመት ተማሪ ላይም እርምጃ እንዲወሰድ ጠይቀዋል። ድርጊቱ ሲፈጸም ጥቁሩ ተማሪ በክፍሉ ተኝቶ እንደነበርና ሲነቃ በክፍሉ ማንም ሰው አለማየቱን የተለያዩ የመገናኛ ብዙሃኖች እየዘገቡ ነው። በማህበራዊ ሚዲያ እየተዘዋወረ ያለው ተንቀሳቃሽ ምስል ጥቁሩ ተማሪ ነጩ ተማሪን ለምን ደብተሬ ላይ ትሸናለህ ብሎ ሲጠይቅም የሚያሳይ ነው። ድርጊቱ ደቡብ አፍሪካ አሁንም ድረስ ዘረኞች ጨርሶ ያልጠፉባት ሀገር ስለመሆኗ የሚያሳይ መሆኑን በርካቶች እየገለጹ ነው። ውድ የቻናላችን ተከታታዮች፣ የሰዓቱ መረጃዎቻችን ያደመጣችኋቸውን ይመስላሉ። ሁሌም ቢሆን መረጃዎቻችን እንዲደርሷችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ሰላም ሁኑ።